ምንድን ነው? ማንን ፈልገህ ነው አባ?
ወንድም አለሜ እንደው አደይ የምትባል ፈልጌ ነበር።
ምን? አደይ የምትባል ልጅ እዚህ የለችም።
እንደው እዚህ አካባቢ እንደው ወዲያም ወዲህ እንደው አደይ የምትባል አታውቁም?
አይ አናውቃትም።
ወይ እድሌ ተንከራተት ብሎ የፈጠረ አሁን ደግሞ የት ብዬ ነው የምፈልጋት?
ቆይ ምን እያደረግሽ ነው?
አደይን ሲለኝ እኮ የለችም ልለው ነበር፣ አንተ ቀደምከኝ።
የት ነው ለማታውቂው ሰው ለምንድን ነው በር የምትከፍቺው? በር ስትከፍቺ ለምንድን ነው የማታጠሪው? ዝም ብለሽ በር ትከፍቻለሽ እንዴ?
እሺ አንተ ልትሄድ ነው?
አዎ እኔ ልሄድ ነው። ለማንኛውም ተጠንቀቂ አደራ።
እሺ አታስብ፣ እጠነቀቃለሁ።
ገና ከመግባትሽ ቁጭ ብለሻል።
ተነስቼ ወዴት ልሂድ?
እንዴ ስራውን ስሪያ።
ምን ልስራ?
ልብሶቼ እንዳለ ቆሽሿል፣ እነሱን አጣጥቢ፣ ቤቱንም አጸዳጂ። ዳይ ወደ ስራውን ተነሽ።
እሺ ቤዛ እሰራለሁ።
ደግሞ ስሚ፣ እዚህ ቤት ያስገባሁሽ ለአንቺ ብዬ አይደለም። እሺ
ለምንም ቢሆን ፈጣሪ ያክብርልኝ። አንቺ ወደዚህ ባታመጭኝ የት እሄድ ነበር? ሌላ መሄጃ እኮ አልነበረኝም።
ትሰሚኛለሽ? እኔ እንደናንተ ክፉ አይደለሁም። እሺ
ቆይ ግን ከእናቴ ጋር ነው የምኖረው አላልሽም ነበር?
እናቴ ለጊዜው እዚህ የለችም። ደግሞ የማይመለከትሽን ጥያቄ አትጠይቂኝ።
እሺ።
ቆይ አደይ እሰራልሻለሁ፣ ጠብቂ። አጽድተሽ እንደጨረስሽ ምግብ ስሪልኝ፣ ርቦኛል።
እሺ እሰራለሁ።
ቆይ ባርኮት ቤት ነው ያለው?
አዎ ቤት ነበር።
ያቺ ለሊስ?
ለሊ ምን?
እስካሁን ከኤላ ጋር ነው የምትኖረው?
እና ሌላ የት ትኖራለች?
አንቺ ፈዛዛ እስካሁን እየጠረግሽ ነው? ሂጂ አሁን ምግብ ስሪልኝ።
ወዴት ሄዶ ነው? ወይ ዳይመንድ፣
እንዴ ምንድን ነው የሚያደናብርሽ? ፍቅር ችግር አለ?
አደይ አንተ ጋር ነው ያለችው?
ኧረ እኔ ምን ደህና ቤት አለኝና ነው። ኧረ እኔ ጋር የለችም።
እየዋሻኝ ነዋ።
አንቺ እሺ ብለሽ ትሰሚኛለሽ እንዴ? እያወቅኩሽ ቤት በኩል ዋሽሻለሁ አንቺ።
ባትዋሻኝ ነው የሚሻልህ። አደይ የት ናት?
እንዴ ቆይ አንቺ ለምን ማወቅ ፈለግሽ ነው ወይስ ናፍቆሽ ነው?
ምንም የሚናፈቅ ነገር አላትና ትናፍቀኛለች። ሰውየው መጥቶ አደይ ሲል ስለነበረ ሄጄ እንድትጠነቀቅ ልነግራት ነው።
እንዴ ከመች ጀምሮ ነው አንቺ አደይን እንድትጠነቀቅ የምትነግሪያት? አለልኝ ስታገኙ እጁን እየመራሽ ለመውሰድ ነው እንጂ።
አረ በፍጹም እንደዛ አይደለም ዳይመንድ።
እና እንዴት ነው?
ምን ነክቶ ነው ዳይመንድ? እኔ አደይን ማስያዝ ብፈልግ ኖሮ ሰውየው መጥቶ ሲጠይቀኝ አላውቃትም ብዬ አባርረው ነበር። ሁሉም ነገር እኮ ለእኔ ቀላል ነው፣ ግን አላደረኩትም።
ፖ አይ ፍቅር ጀግና እኮ ነሽ። እንደው ለዚህ ስራሽ ምንድን ነው የምትሸለሚ? እቺ ምን ትመስላለች? በእናታችሁ ቆረቆንዳ ራስ።
እሺ አሁን ምን የሚያናድድ ነገር ተናገርኩ? ባይሆን እናሹ ጋር ውሰደኝ አደራ እየሄድሽ ጠይቂያቸው ብላኝ ነበር።
ኧረ እባክሽ እሺ። ሌላስ ታዲያ ምን አለችሽ? በእናትሽ
እየቀለድኩ መስሎ ነው እንዴ ዳይመንድ? የምሬን ነው። እነሱን ሄጄ መጠየቅ እፈልጋለሁ።
ቆይ ስተኝ ምን ነው ፈራ ይመስልሽ? በቃ በአንቺ ቤት ጨስ ሆነሻል፣ እርድናን ጠጥተሻል። እቺ እንደው ምን አይነት እንጉልፋቶ ነገር ነሽ በእናታችሁ።
ተው በቃ። ግን ቆይ አንተ ለምንድን ነው አደይን የምታግዛት? ከኔ ጎን ለምንድን ነው የማትሆነው?
እሺ ምን ታደርጊልኛለሽ?
የምትፈልገውን ያክል ብር እሰጥሃለሁ።
ደግሞ ኬት አባሽ አምጥተሽ ነው የምፈልገውን ብር የምትሰጪ? እየለቃቀምሽ እንደምታመጪ አላውቅም። ችጋራ።
እንደሱ አላደርግም ዳይመንድ። እማዬ ስትሄድ የሰጠችኝ ገንዘብ አለ፣ ከሱ ላይ እሰጥሃለሁ። አግዘኝና አደይን አሳልፈህ ስጠኝ።
በቃ በቅድመ ክፍያው ከተስማማሽ ጣጣ የለውም። መጀመሪያ አስገቢ ብሩ።
የት እንዳለች ትነግረኛለህ?
ብሩን አስገቢና ያለችበት ወስድሻለሁ።
የምርህን ነው?
ይኸውልሽ ሀሳቤን ከመቀየሬ በፊት ብሩን አስገቢልኝ፣ አፍጥኝ።
ቆይ በምን እርግጠኛ ሆናለሁ አደይን ሳላገኛት?
ኧረ እባክሽ እኔ አንቺን በምን አምንሻለሁ? ፍቅር እኮ ነሽ። በኋላ አሹን ካገኘሽ በኋላ ብትሸመጥጭኝ የማን ያለልን ነው።
እሺ በቃ ና እንሂድ።
መጀመሪያ ብሩን አስገቢያ
እኮ ንገረኛ ታዲያ።
ያዢ 1000።
በቃ አሁን ቆንጆ የሚጣፍጥ ምግብ ሰርቻለሁ። እሱን ላቅርበውና እንብላ።
እኔ በቃኝ፣ ከፈለግሽ ራስሽ ብይ።
እንዴ ለአንተ ብዬ እኮ ነው የሰራሁት። ትበላታለህ።
እኔ ቅርብ ነው የበላሁት፣ በቃኝ። አንቺ ብይ።
አትወደኝም?
እንደዚህ ስትይኝ እኮ የኬጂ ተማሪ ሆንኩ እየመሰለኝ ነው።
በቃ ተው እሺ፣ እኔ ለራሴ እበላለሁ።
ወዴት ነው የምትሄጂው? ደግሞ አደይን ሸኝተሻት ከመጣሽ በኋላ ስሜትሽ ልክ አይደለም። የተፈጠረ ችግር አለ እንዴ?
አዎ ይላይ፣ ትንሽ ተጨንቄያለሁ።
ምን ነው? ምን ተፈጠረ?
አደይ ቤዛ ጋር በመሆኗ ምንም ደስተኛ አይደለሁም።
ምን ነው? አደይና ቤዛ እኮ ያን ያህል ጸብ የላቸው።
አይ ባለፍና ፍቅር ጋር የመጣች ጊዜ ሁላችንም ጎትተን ያስወጣናት እና በሱ ተነሳስታ አደይን አንድ ነገር እንዳታደርጋት ነው ፍርሃቴ። ቤዛ እንደሆነ ተንኮል ያልቅባት።
ለልዬ፣ አደይ ራሷን መጠበቅ ይኖርባታል። ቤዛ የሆነ ነገር ካሰበች ማድረግ ትችላለች።
እሱ አይደል ያስፈራኝ። ብቻ አደይን አሳልፋ እንዳትሰጣት።
ሰውዬው እንኳን ማግኘት ለእሷ ቀላል አይሆንላትም። ለዛ በታደርግ አታስቢ።
ፈጣሪ ጠብቃት። እኔ ራሱ ምን ሆኜ ነው ቆይ ከቤዛ ጋር እንድትቆይ የፈቀድኩት?
ፈጣሪ ይጠብቃታል ለልዬ። አንቺ ምንም ማሰብ የለብሽም። ይህን ያህልም ለእሷ መጨነቅ አይኖርብሽም።
እንዴት የለብኝም? ጓደኛዬ እኮ ናት የላ።
ጓደኛውን ብትሆኝም ያን ያህል ከእሷ በላይ ለእሷ መጨነቅ አይኖርብሽም። በዛ ላይ ደግሞ አደይ ጠንካራ ሴት ናት። ይህን ነገር በእርግጠኝነት ታልፈዋለች።
እሱም አዎ፣ ስንት ነገር አልፎ እዚህ የደረሱ ልጆች ናቸው። ይህንንም ያልፉታል።
ለልዬ ግን ለሰው የምታስቢ የምትጨነቂው ነገር እንዴት እንደምወድልሽ ታውቂያለሽ? የራስሽ ችግር እንኳን እያለብሽ ለሌላ ሰው መፍትሄ ለመፈለግ ነው የምትወጪው። እሱ ነገርሽን በጣም ነው የምወድልሽ። በጣም ጎበዝ ልጅ ነሽ።
በአንተ ወጥቼ እኮ ነው።
እኔ እንኳን እንዳንቺ አይደለም። ሙድ አትያዢ።
ሊዱ፣ ቆይ እኔ ምንድን ነው ያደረግኩሽ? ይህን ያህል ተማረሽብኛል?
ወንድሜ በጣም ይቅርታ፣ ቅድም ስሜታዊ ሆኜ አስቀይሜ ከነበረ ይቅርታ።
ቆይ አሁን ከትንሽ ሰዓታት በፊት ምን ስትይ ነበር ሊዱ? ሊዱ እኔ ራስ ወዳድ ነኝ? ሊዱ እኔ የራሴን ስሜት ብቻ ነው የማስበው? ቆይ አንድ ቀን ምንድን ነው የምታስቢው? ምን ትፈልጊያለሽ ብዬሽ አላቅም።
ዴቭ፣ እኔ በሰዓቱ እነ ማሚ ጋር ልሄድ ነው ስልህ ምንም ሳይመስልህ እሺ ስትለኝ ደብሮኝ ነው። ለዛ ነው እንደዛ የሆንኩት።
አንቺ ምን አጠፋሽ ሊዱ? እኔ ነኝ እንጂ ልክ እንደ ወንድም አንቺን ማድመጥ፣ መስማት፣ ከአንቺ ጋር መጫወት፣ ማውራት ካቆምኩ በጣም ቆይቻለሁ።
አደይን ካፈቀርካት በኋላ እኮ ስለማናችንም ግድ አይሰጥህም። ጉዳዩ በቃ አደይና አደይ ብቻ ሆኗል።
አዎ ሊዱ፣ ይገባኛል። አሁንም ራስ ወዳድ ሆኜብሽ ከሆነ አላውቅም፣ ግን ደግሞ የትም ትተሽኝ እንድትሄጂ አልፈልግም። ምክንያቱም ከልጅነታችን
Hello፣ አሹ ተኝቷል። አንቺ ማንሽ? ብርሃንሽ? አረ ጀሪ ተረጋጊ። ስለተኛ እኮ አልቀሰቅሰውም ብዬ ነው። Hello hello፣